በነዳጅ ማስተላለፊያዎች ላይ የደረሰው ጉዳት የሩሲያ ሴራ ውጤት ነው ያሉት ምዕራባውያን ለማስተላለፊያ የሚያደርጉት ጥበቃ እንደሚያጠናክሩ ገልጸዋል። በሁለቱ ዋና ዋና የነዳጅ ማስተላለፊያዎች ላይ እንደተደረገ በተጠረጠረ ሴራ ጉዳት ከደረሰ በኋላ አውሮፓ ሀገራት ለማስተላለፊያዎቹ የሚደረገውን ጥበቃ እናጠናክራለን ይላሉ። አውሮፓ ህብረት፣ አሜሪካና ኔቶ ሩሲያን በቀጥታ ባይሆንም ከሩሲያ ወደ ጀርመን በተዘረጋው የነዳጅ ማስተላለፊያ ላይ የደረሰው ጉዳት ሆን ተብሎ የተፈጸመ ሊሆን እንደሚችል ግምታቸውን ያስቀምጣሉ። ሩሲያ ጉዳዩ ላይ እጇ እንደሌለባት የገለጸች ሲሆን በምትኩ አሜሪካ ተሳትፋ እንደሆነ ትጠይቃለች። ቀደም ባሉ ጊዜያት ሩሲያ ምዕራባውያኑ ለዩክሬን ድጋፍ በማሳየታቸው የጋዝ አቅርቦትን እንደ ጦር መሳሪያ በመጠቀም ልትጎዳቸው ትሞክራለች የሚል ወቀሳ ይቀርብባታል። ኖርድ ስትሪም 1ና 2 በተባሉ የነዳጅ ማስተላለፊያዎች እንደሚያፈሱ የታወቀው በዚህ ሳምንት መጀመሪያ ነበር። ሁለቱም ማስተላለፊያዎች ከስራ ውጭ ሲሆኑ ኖርድ ስትሪም 1 ሩሲያ ዩክሬን ስትወር ከጥቅም ውጭ ሆኗል። ኖርድ ስትሪም 2 ደግሞ ለጥገና በሚል ሩሲያ በዚህ ወር ዝግ አድርገዋለች። ሆኖም ሁለቱም ማስተላለፊያዎች አሁን ድረስ በነዳጅ የተሞሉ ሲሆን ጉዳት የደረሰባቸው በባህር አቅራቢያ የሚገኝና 1 ኪሎ ሜትር የሚሸፍን ነው። የዴንማርክ የኃይል አቅርቦት ሚኒስትር ዳን ጆርጌንሰን በጉዳቱ ምክንያት እየደረሰ ያለው ፍሳሽ ጋዝ ሙሉ በሙሉ እስኪያልቅና እስኪቆም ቢያንስ ሳምንት ይወስዳል ብለዋል። የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ቮን ዴር ማስተላለፊያው ላይ የደረሰው ጉዳት ሆን ተብሎ የተደረገ መሆኑ ከተረጋገጠ ጠንካራ አጸፋ ሊኖር እንደሚችል ይጠቁማሉ። በሌላ በኩል የፕሬዚዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የማስተላለፊያው ጉዳት በሩሲያ ነው የደረሰው መባሉን አስተባብለው ክሱን ተገቢነት የሌለው ነው ሲሉ አጣጥለውታል። በማስተላለፊያዎቹ ጉዳት መድረሱ ከተሰማ በኋላ አሁን ላይ በአውሮፓ ትልቋ ነዳጅ አቅራቢ የሆነችው ኖርዌይ የማስተላለፊያ መስመሩን የሚጠብቅ ሰራዊት ለማሰማራት ወስናለች። የኔቶ የደህንነት ዘርፍ ኃላፊ ጄንስ ስቶልተንበርግ ጉዳቱ ከደረሰበት ስፍራ አቅራቢያ ከምትገኘው ዴንማርክ የመከላከያ ሚኒስተር ጋር መምከራቸው ገልጸዋል። ዋይት ሀውስ ብሔራዊ ደህንነቱን ለማስጠበቅ የሚያደርጉትን ጥበቃ ሊያጠናክሩ ይገባል ብለዋል። ኖርድ ስትሪም 1 የነዳጅ ማስተላለፊያ ሁለት ትይዩ መስመሮች ያሉት ሲሆን 1200 ኪሎ ሜትር የሚረዝምና በባልቲክ ባህር አቋርጦ ከፒተርስበርግ ተነስቶ ምስራቅ ጀርመን የሚደርስ ነው። ከዚህ ጋር በተያያዘ አውሮፓ ህብረት በሩሲያ ላይ የነዳጅ ዋጋ ገደብን ጨምሮ አዲስ ማዕቀብ እንደሚጥል አስታውቋል። ህብረቱ አዲስ ማዕቀብ ለመጣል የወሰነው ሩሲያ በዩክሬን ያለውን ጦርነት እያባባሰች ነው በሚል ምክንያት እንደሆነ የኤኤፍፒ ዘገባ ያመለክታል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ደር ሩሲያ ከቅርብ ጊዜያት ወዲህ የዩክሬን ጦርነት ወደ አዲስ ደረጃ ከፍ አድርጋለች ሲሉ ተናግረዋል። ማዕቀቡ የነዳጅ ዋጋ ላይ ገደብ ከማድረግ በተጨማሪ የሩሲያ የኤክስፖርት መጠንን ከ7 ቢሊዮን ዶላር ብቻ እንዲወስን የሚያስገድድ ነው ተብሏል። ከዚህ በፊት ዓለማችን በገጠማት ፈተና ኢኮኖሚያዊ ማሽቆልቆሉ አይረሳም። ኮሮና ቫይረስ ወረርሽኝ ባለፉት 2 ዓመታት በመላው ዓለም ከባድ ምጣኔ ሀብታዊ ተጽዕኖን አስከትሏል። እሱን ተከትሎ በተለያዩ ስፍራዎች የተከሰቱት ጦርነቶችና ፍጥጫዎች ደግሞ ችግሩን አባብሰውታል።
مدد مدد الشعب شعب أقوى.
እነዚህ ክስተቶች ደግሞ በምርቶችና በአገልግሎቶች ላይ ከፍተኛ እጥረትና የዋጋ ጭማሪን አስከትለዋል። በተለይ ነዳጅና የምግብ ምርቶች ዋጋ በከፍተኛ ደረጃ በመናሩ በውጤቱ የሌሎችም ዋጋ ጨምሯል። ይህ ሀብታም ድሃ ሳይል በሁሉም የምድራችን ሀገራት ላይ ውጤቱ የታየው የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኘውን ሕዝብ እየጎዳ ነው። በኢትዮጵያ የኑሮ ውድነቱ ከወር እስከ ወር፣ ከዓመት እስከ ዓመት በየጊዜው ማሻቀቡና ተባብሶ መቀጠሉን የኢትዮጵያ ስታቲስቲክስ አገልግሎት በየጊዜው የሚያወጣቸው መረጃዎችና በማህበረሰቡ ላይ የሚታየው የኑሮ ጫና ያመላክታል። በየጊዜው እየተባባሰ የመጣው የኑሮ ውድነት አሁን ላይ በተለይ ዝቅተኛ ገቢ ያለውን የማህበረሰብ ክፍል ኑሮ በእጅጉ እየፈተነ ይገኛል። የምጣኔ ሀብት ባለሙያዎች እንደሚሉት የኑሮ ውድነት ተከሰተ የሚባለው ማህበረሰቡ የመግዛት አቅም ወይም ገቢ ማነስ ከዋጋ ግሽበት ጋር ተደምሮ የሚፈጥረው የመግዛት አቅም መዳከም ነው። በኢትዮጵያ ከመሰረታዊ የምግብ ፍጆታዎች እስከ ሌሎች ቁሳቁሶች ድረስ የዋጋ ግሽበቱ በየጊዜው እያሻቀበ ቢሆንም አብዛኛው የማህበረሰብ ክፍል ገቢ የመግዛት አቅም ግን ከዋጋ ግሽበቱ እኩል ማደግ አለመቻሉን የዘርፉ ባለሙያዎች ይገልጻሉ። ቬንዙዌላ በዓለም ትልቁ የዋጋ ግሽበት ያለባት ሀገር ናት። በዚህ ዓመት መጀመሪያ በ2022 በሀገሪቷ የተመዘገበው የዋጋ ግሽበት 1198.8% ነበር። በዚህ ምክንያት በገበያ የሚታየው የዋጋ ጭማሪ በፍጥነት የሚቀያየር በመሆኑ የንግድ ተቋማት የሚያቀርቧቸውን ምርቶች ዋጋ መተመን ትተው ደንበኞች በየቀኑ የሚኖረውን ዋጋ እንዲጠይቁ ይጠይቃሉ። እንዲህ አይነት የዋጋ ንረት ከፍተኛ የዋጋ ግሽበት አሊያም hyperinflation ተብሎ የሚጠራ ሲሆን የመንግስት ወጪ ከልክ በላይ ሲሆንና መንግስት ወጪዎቹን ለመሸፈን ከፍተኛ መጠን ያለው ገንዘብ በብዛት ሲያትም የሚከሰት ኢኮኖሚያዊ ቀውስ ነው። ከአፍሪካ ሀገራት ሱዳን በባለፈው ዓመት አጋማሽ ላይ 340% የዋጋ ንረት ተመዝግቦባታል። በዚህ ምክንያት በዓለም ሁለተኛ ትልቁ የዋጋ ንረት ያለባት ሀገር ሆነች። ከቅርብ ዓመታት ወዲህ በሱዳን የምግብና መጠጥ ዋጋ መናሩ እንዲሁም ዶላር በጥቁር ገበያ ያለው ምንዛሬ መናሩ የዋጋ ግሽበቱ ከፍተኛ ደረጃ ጭማሪ እያሳየ ነው። ይህ የዋጋ ንረት የወለደው የሱዳን ተቃውሞ የቀድሞ ፕሬዚዳንት ኦመር አል በሽር በ2019 ከስልጣናቸው እንዲነሱ ምክንያት ሆኗል። ባሳለፍነው ወራቶች በሺዎች የሚቆጠሩ ዜጎች በኢስታንቡልና ዲያርባሪክ ከተሞች ሰልፍ መውጣታቸው ይታወሳል። አምና የዋጋ ግሽበት በ36% ከፍ ብሏል። የአገሪቱ የስታቲስቲክስ ተቋም እንዳለው የምግብ ዋጋ በየዓመቱ 44% ጨምሮ ነበር። በኢስታንቡል በሺዎች የሚቆጠሩ ዜጎች በመንግስት ሱቆች ለዳቦ ሰልፍ ይዘው መታየታቸው አልቀረም ነበር። የግል ዳቦ ቤቶች ዋጋ ስለማይቀመስ ከነሱ መግዛት አይታሰብም። ነዳጅና ማዳበሪያ ከመወደዱ ባሻገር የቱርክ መንግስት የስንዴ ዋጋን መጨመሩ ዳቦ እንዲወደድ አደረገው። መንግስታት የዋጋ ግሽበትን ለመቆጣጠር የወለድ መጠንን የሚጨምሩበት አሰራር አለ። ይህም ገንዘብ ለማግኘት አስቸጋሪ ያደርጋል። ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ወለድን መጨመር ሀብታምን የበለጠ ሀብታም የሚያደርግ፣ ድሃን የባሰ የሚያደህይ ሰይጣናዊ አካሄድ ነው ቢሉትም።
ሂጃብ የአማኝ ሴት መገለጫ፣ የንጽህናዋ ማስታወቂያ ነው። እንዳትደፈርና ክብሯ እንዳይነካ መከላከያ መሳሪያዋ። ሂጃብ የለበሰች ሴት በህይወት ጉዞዋ የነቃችና የበቃች ናት። ለራሷም ይሁን ለሌሎች በምታበረክተው መልካም አስተዋጽኦ በጽናት እንድትወጣ ሂጃብ ታላቁ ደጋፊዋ ነው። እንደ አውሮፓውያን አቆጣጠር በ1978 በኢራን ኢስላማዊ አብዮት ተቀጣጥሎ የሻህ ሙሐመድ ሬዛ ፓህላዊን ከገረሰሰ በኋላ ኢራን መተዳደሪያ ህጓን ሸሪዓ አድርጋለች። ለዚህም የአብዮቱ መሪ አያቶላህ ኹመይኒ ትልቁን ድርሻ ይወስዳሉ። ኢራን ሸሪአን ህጓ አድርጋ ራሷን ኢስላማዊት ሪፐብሊክ ኢራን ብላ ከሰየመች በኋላ በዚያች ሀገር ከእስልምና ጋር ይጣረሳሉ የተባሉ ነገሮች ሁሉ ታግደዋል። በዚህም መሰረት ህጎች ሁሉ ከሸሪአ እንዲመነጩ ተደንግጓል። የሀገሪቱ የበላይ ገዢም ኢማሙ እንዲሆኑ ተደርጓል። አስካሪ መጠጦች፣ ዝሙት፣ የሴቶች መገላለጥ፣ ከሃይማኖት ያፈነገጠ እንቅስቃሴ ማድረግ በሙሉ ክልክል ተደረጉ። ከዚያ በኋላ ነው በኢራን ሂጃብ ግዴታ ተደርጎ የታወጀው። በዚህም መሰረት ማንኛውም በኢራን የምትኖር ሴት ጸጉሯን የመሸፈን ግዴታ አለባት። ይህ ብቻ ሳይሆን ሰውነቷን የሚያስገምት ጠባብ ልብስን መልበስ አይፈቀድላትም። ወደ ዝሙት የሚመሩ ማንኛውም ነገሮች ሁሉ ወንጀል ናቸው። እናም ሸሪአን እየተከታተለ የሚያስፈጽም የጸጥታ አካልን ኢራን አቋቁማለች። የሞራል ፖሊስ ይባላል። የሞራል ፖሊሶቹ ህዝብ በሚበዛበትና እንቅስቃሴዎች በሚጦፉበት አካባቢ የተለየ ትኩረት በማድረግ የሸሪአ ደንቦች አለመጣሳቸውን ይከታተላሉ። ታዲያ በዚህ መካከል ነው ማህሳ አሚን የተባለች የ22 ዓመት ኢራናዊት ጸጉሯን በከፊል ገልጣ ስትሄድ በቁጥጥር ስር የዋለችው። ማህሳን ፖሊሶች ይዘዋት ወደ ፍርድ ቤት ከሄዱ በኋላ ግን እዚያው ህይወቷ አለፈ። ይህም በኢራን ሴቶች ዘንድ ከፍተኛ ቁጣን ቀሰቀሰ። እናም ሸሪአን የማይፈልጉ የኢራን ሴቶች ሂጃብን በመቃወም ወደ አደባባይ ወጡ። ተቃውሞ ሂጃብን ማቃጠል፣ ጸጉርን መላጨት ያካተተ ነበር። ይህ ተቃውሞ በመቀጣጠሉ ብዙ ሰዎች ሲቀላቀሉት ስጋት የገባት ኢራን ሁሉንም የመገናኛ ዘዴዎች ዘጋች፣ ኢንተርኔትንም አቋረጠች። እናም የኢንተርኔት እገዳውን ለመቀልበስ የዓለማችን ቁጥር አንዱ ባለሀብት ኤለን መስክ ከህዋ ለኢራናውያን በነጻ ኢንተርኔት አቀርባለሁ አለ። ግና ኢራን የኤለን መስክን የሳተላይት ተቋም ስታርሊንክን ማገድ ችላለች። በፖሊስ ቁጥጥር ስር የዋለች ሴት ህይወት ማለፍን ተከትሎ ኢራን ውስጥ በተፈጠረ ረብሻ ቢያንስ 76 ተቃዋሚዎች በጸጥታ ኃይሎች መገደላቸው ተገልጿል። መቀመጫውን ኖርዌይ ያደረገው የኢራን ሰብአዊ መብቶች ድርጅት IHR ተቃዋሚዎችን ለማፈን ያልተመጣጠነ ኃይልና ጥይቶችን ተጠቅሟል ሲል ባለስልጣናት ይከሳሉ። የመንግስት መገናኛ ብዙኃን በርካታ የጸጥታ ኃይል አባላትን ጨምሮ የሟቾች ቁጥር 41 መድረሱን ገልጸዋል። ለችግሩም ሁከት ፈጣሪዎች ያሏቸውን ወቅሰዋል። በተጨማሪም 20 ጋዜጠኞችን ጨምሮ በመቶዎች የሚቆጠሩ ሰዎችም ታስረዋል። የIHR ዳይሬክተር መሐሙድ አሚር ሞጋዳም በተቃዋሚዎች ላይ የሚደርሰው ስቃይና እንግልት ከባድ ነው። በተቃዋሚዎች ላይ ጥይት መጠቀም ዓለም አቀፍ ወንጀል ነው። ዓለም የኢራንን ሕዝብ መሰረታዊ የመብት ጥያቄዎች መጠበቅ አለበት ብለዋል። የመንግስታቱ ድርጅት የሰብአዊ መብት ጽሕፈት ቤትም የኃይል እርምጃው በእጅጉ እንዳሳሰበው ገልጾ ባለስልጣናት በሰላማዊ መንገድ የመቃወም መብትን እንዲያከብሩ አሳስቧል። የማህሳ አሚኒ የቀብር ስነ ስርዓትን ተከትሎ የጸረ መንግስት ሰልፎቹ ከ80 በላይ በሚሆኑ የኢራን ከተሞች ተስፋፍቷል። አሚኒ በድንገተኛ የልብ ድካም ህይወቷ ማለፉን ፖሊስ ቢገልጽም ቤተሰቦቿ የጸጥታ ኃይሎች ድብደባ እንደፈጸሙባት በመግለጽ የፖሊስን ሪፖርት ውድቅ አድርገዋል። በወጣቷ ሞት ምክንያት በፍጥነት የተቀሰቀሰው የሞራል ፖሊስና የሂጃብ ህግ ተቃውሞ በኢራን ለዓመታት ካጋጠመው ከባዱ ፈተና ሆኖ አልፏል።
በማህበራዊ ሚዲያዎች ላይ የተለቀቁ ቪዲዮዎች እንደሚያሳዩት ሴቶች ሂጃባቸውን ሲያቃጥሉና ጸጉራቸውን በአደባባይ ሲቆርጡ ታይተዋል። ሴቶች ሕይወት፣ ነጻነትና ሞት ለአምባገነኑ የሚሉ መፈክሮችንም አሰምተዋል። ሰኞ ዕለት ቴሄራንን ጨምሮ በሌሎች በርካታ ከተሞች የተቃውሞ ሰልፎች መደረጋቸውም ታውቋል። ከ20 በሚበልጡ ዩኒቨርሲቲዎች የሚገኙ ተማሪዎችና መምህራን የስራ ማቆም አድማም አድርገዋል። የኢራን የሰብአዊ መብት ተሟጋቹ የኢንተርኔት መቋረጥ የደረሱ ጉዳቶችን በተመለከተ ዘገባውን እንዳዘገየበት ጠቅሶ በ14 ግዛቶች የ76 ሰዎች ሕይወት ማለፉን ገልጿል። ከእነዚህም መካከል ስድስት ሴቶችና አራት ህጻናት ይገኙበታል። ከሟቾች መካከል 35ቱ ከቴህራን በስተሰሜን በሚገኙት በማዛንድራንና በጊላን ግዛቶች ነው። 24ቱ ኩርዶች በሚበዙባቸው ምዕራብ አዘርባጃን፣ ከርማንሻ፣ ኩርዲስታንና ኢላም ግዛቶች መሆናቸውንም አክሎ ገልጿል። እና አሜሪካ በርካታ የድጋፍ መልእክቶችን ያስተላለፉ ሲሆን ከተቃዋሚዎች ጎራ እንደሚሰልፉም አስታውቀዋል። የሂጃብ ተቃዋሚዎች ወደ አደባባይ ሲወጡ ሂጃብ አፍቃሪ ኢራናውያን ዝም ብሎ አልተቀመጡም። ሂጃባችን ክብራችን ያሉት የኢራን እንስቶች የኢራን ጎዳናዎችን አጥለቅልቀዋታል። የተቃውሞም ሆነ የድጋፍ ሰልፉ እንደቀጠለ ነው። ግና ኢራን አሁን ቀጭን ማስጠንቀቂያ ለተቃዋሚዎች አስተላልፋለች። ከዚህ በኋላ የኢስላም ጠል ተላላኪዎችን እንደማትታገስም አስጠንቅቃለች። የማህሳ አሚኒ ሞት በልብ ህመም ምክንያት መሆኑን የገለጸችው ኢራን ይህንን ግን የኢስላም ጠሎች የሆኑት ምዕራባውያን ለጥቅማቸው ለማዋል ሲባዝቱ ከርመዋል። ኢራን ኢስላማዊ አብዮቷን ለመቀልበስ በሚሞክር የትኛውም ኃይል ላይ የኃይል እርምጃ ለመውሰድ እንደማታመነታም ገልጻለች። የሀገሪቱ ህዝቦች ችግር ሲኖርባቸው ችግራቸውን በአግባቡ እንዲያቀርቡና የኢራን መንግስትም የህዝቦቹን ጥያቄ ለመስማት መቼም ዝግጁ ነው ያለችው ኢራን ከዚያ ውጪ ግን የኢስላም ጠላቶችን ተልዕኮ ይዞ ማራገብ አንፈቅድም ብላለች። በተያያዘም የኢራን ዝርያ ያላት አንጋፋዋ የሲኤንኤን ጋዜጠኛ ክርስቲያን አማንፑር ከኢራኑ ፕሬዝዳንት ኢብራሂም ራይሲ ጋር በኒውዮርክ ልታደርግ በነበረው ቆይታ ላይ ጸጉሯን እንድትሸፍን በመጠየቋ ቃለ መጠይቁን ሰርዛለች። አማንፑር ከዚህ ቀደም የነበሩት የኢራን መሪዎችን ከኢራን ውጪ ቃለ መጠይቅ በምታደርግበት ወቅት ጸጉሯን እንድትሸፍን ጥያቄ ቀርቦላት እንደማያውቅም ተናግራለች። የፕሬዝዳንቱ ረዳት ይህ ጥያቄ አሁን የቀረበላት በኢራን ባለው ሁኔታ ምክንያት እንደሆነ እንዳሳወቋትም ተናግራለች። የ22 ዓመቷ አሚኒ የስነ ምግባር ፖሊሲዎች ከያዟት በኋላ ራሷን ስታ ስትወድቅ የሚያሳይ በደህንነት ካሜራ የተቀረጸ ቪዲዮ በመላው ዓለም ተሰራጭቷል። ይህንንም ተከትሎ ወደ ሆስፒታል ብትወሰድም ሕይወቷ ሳይተርፍ ቀርቷል። ፖሊሶቹ የአሚኒን ጭንቅላት በዱላ መትተዋል ብሎም ጭንቅላቷን ከመኪናቸው ጋር አጋጭተዋል የሚል ክስም እየቀረበባቸው ነው። በሌላ በኩል በርካታ ሀገራት ሂጃብ በሚለብሱ ሴቶች ተጽዕኖ የሚያሳድሩ ሲሆን በቅርብ ትውስታችንም ህንድ ተጠቃሽ ናት። በህንዷ ካርናታካ ግዛት ተማሪዎች ሂጃብ ለብሰው ትምህርት ቤት መግባት አይችሉም መባሉን ተከትሎ በግዛቷ ግጭት መቀስቀሱ ይታወሳል። ይህ ውሳኔ በግዛቷ በሂንዱና በእስልምና ሃይማኖት ተከታዮች ዘንድ ከፍተኛ ውጥረትን ፈጥሮ ማለፉም አይዘነጋም። ሀገራችን ኢትዮጵያ ውስጥም በሂጃብ ምክንያት ከትምህርትና ከተለያዩ አስፈላጊ ነገሮች እንዲርቁ የተደረጉም አይጠፉም።